አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ። የዛሬው ፕሮግራሜ ቫይታሚን ለጤናችን ይላል ማለት ነው። የቫይታሚን ኤ ጥቅሞች። ቫይታሚን ኤ የአይን ብሌን ለመጠበቅና ለአይናችን እይታ ሂደት እገዛ ይሰጣል። የቆዳችን ጤንነትና እድገቱን ለማፋጠን፣ ሰውነታችን ከቁስለት ቶሎ እንዲያገግም ይረዳል። የፀጉር እድገት ይጠቅማል። ለአጥንትና ለጥርስ ጥንካሬ ይረዳል። የካንሰር በሽታዎችን ለመከላከልና የልብ በሽታን ለመከላከል የሚረዱ ጸረ ብክለት ፈዋሾችን ያመነጫል። የቫይታሚን ኤ የምግብ ምንጮች፦ ጉበት። ጉበት በሀገራችን ልጅ አይበላም የልጅ ልጅ ያየ ነው ይባላል፣ ግን ብንበላው ችግር የለውም። ካሮት፣ እንቁላል፣ ቅቤ፣ ስኳር ድንች፣ ብሮኮሊ፣ የባቄላ ዝርያዎች፣ አረንጓዴ አትክልቶች፣ ስጋ፣ ጥሬ ወተት፣ አይብ፣ ቺዝ፣ ብርቱካናማ ፍራፍሬዎች እና ማንጎ፣ ፓፓያ፣ ቲማቲም ወዘተ። እነዚህ አሁን ስማቸውን የጠቀስኳቸው የቫይታሚን ኤ የምግብ ምንጮች ይባላሉ ማለት ነው። የቫይታሚን ኤ እጥረት ተጽዕኖዎች። እኔ ለምሳሌ ፋጡማ ማለት ነው የቫይታሚን ኤ እጥረት ካለብኝ በማታ እይታ ችግር፣ ማታ ማታ አይኔ በደንብ አያይልኝም ማለት ነው፣ እቸገራለሁ። ለምን? የቫይታሚን ኤ እጥረት ካለብኝ። ሁለተኛ ደረቅ ቆዳ። እኔ ፋጡማ የቫይታሚን ኤ እጥረት ካለብኝ ቆዳዬ ሁልጊዜ ደረቅ ነው የሚሆነው። ብርድ ቢሆን፣ ሙቀት ቢሆን፣ በጋ ቢሆን፣ ክረምት ቢሆን በቃ ሁልጊዜም ቆዳዬ ደረቅ ከሆነ የቫይታሚን ኤ እጥረት አለብኝ ማለት ነው። የአጥንትና የጥርስ እድገትና ጥንካሬ ማጣት። አጥንቴም ደግሞ ሁልጊዜ ልፍስፍስ። አሁን አይታችሁ ከሆነ ህፃን ልጆች ይሄ ልፍስፍስ መች ይጠነክራል፣ ይኸው ስንት አመቱ ታመት አመት እዛው ነው ይባላል። ስለዚህ ይሄ የቫይታሚን ኤ እጥረት ስላለበት ነው ማለት ነው። የጥርስ ጥንካሬ ማጣት። የጥርስ ጥንካሬ ማጣት ደግሞ ሲባል ለምሳሌ በተለይ እድሜያቸው ከ50 በላይ ሆነው ስኳር ያለባቸው እህትና ወንድሞች ጥርሳቸው ጥንካሬ የለውም ማለት ነው። ውሃ እንኳ ሲጠጡ ሀቂቃ አይታቸው ከሆነ በብርጭቆ አይጠጡም። ለምን? በብርጭቆ ከጠጡ ያ ብርጭቆ ጥርሳቸውን ይነካቸዋል። ጥርሳቸውን ተነካቸው ጥርሳቸው ጥንካሬ ስለሌለው ቶሎ የመርገፍ ወይም ቶሎ ተነቅሎ የመውደቅ እድል አለው ማለት ነው። የሚጠጡት ራሱ በፕላስቲክ ወይም ደግሞ ይሄ ኒኬል የሚባለው የውሃ መጠጫ ከብረት የተሰሩ እንደዛ በአይነት ነው እንጂ የሚጠጡት በብርጭቆ ራሱ ውሃ አይጠጡም ማለት ነው። ለተላላፊ በሽታዎች ቶሎ ተጠያቂ መሆን። ተላላፊ በሽታዎች ለምሳሌ ጉንፋን በየ2 ወሩ በየ3 ወሩ እየተደጋገመ አሁን ለቀቀኝ ስል አሁን መልሶ የሚይዘኝ ከሆነ የቫይታሚን ኤ እጥረት አለብኝ ማለት ነው። ሁለተኛ የቫይታሚን ቢ1 ጥቅሞች። መጀመሪያ ላይ ያየነው የቫይታሚን ኤ ነው። አሁን ደግሞ የቫይታሚን ቢ1 ጥቅሞችን እናያለን ማለት ነው። የቲያሚን ጥቅሞች፦ ሰውነታችን ውስጥ የሚገኘው ካርቦሃይድሬት ወደ ኃይል እንዲቀየር ያግዛል። ለልብ፣ ለጡንቻዎችና የነርቭ ስርዓቶች በትክክል እንዲሰሩ ያደርጋል። የአእምሮ ስርዓት ክንውን መሰረታዊ ሚና አለው። የአእምሮ ንቃት ያሻሽላል፣ ጥንካሬ ይጨምራል፣ ድካም ይቀንሳል። በእርጅና የሚመጡ ለውጦችን ይቀንሳል። ስብ የሚያጠፋ ኢንዛይሞች ስርዓት በመረዳት ወደ ካርቦሃይድሬት እና ፕሮቲን እንዲቀይሩ ይረዳል። የሆድ ድርቀትን ይከላከላል። መደበኛ የደም ዝውውር እንዲኖረን ይረዳል። ጥሩ የምግብ ፍላጎትና የምግብ መፈጨትን ያቀላጥፋል። የቫይታሚን ቢ1 የምግብ ምንጮች፦ ሙሉ የጥራጥሬ ዘር፣ የስንዴ ምርት፣ ኮርንፍሌክስ፣ የቅባት እህሎች፣ ለውዝ፣ ጉበት፣ ስጋ፣ አሳ፣ እንቁላል፣ ሀብሀብ፣ አተር፣ ድንች፣ አቮካዶና የጥራጥሬ ዘሮች ወዘተ። እነዚህ ምን ይባላሉ? የቫይታሚን ቢ1 የምግብ ምንጮች ይባላሉ ማለት ነው። አሁን ከላይ የዘረዘርኳቸው። የቫይታሚን ቢ1 እጥረት። እኔ ለምሳሌ ፋጡማ ማለት ነው የቫይታሚን ቢ1 እጥረት ካለብኝ የድካም ስሜት ይፈጠራል ማለት ነው። ሁልጊዜ ድካም ድካም የሚለኝ ከሆነ የቫይታሚን ቢ1 እጥረት አለብኝ ማለት ነው። ሁለተኛ ጡንቻ አለመጠንከር፣ ጡንቻዬም እንደዚሁ የማይጠነክር ከሆነ የቫይታሚን ቢ1 እጥረት አለብኝ ማለት ነው። የሰውነት ክብደት መቀነስ እና ደም ማነስ፣ የአስተሳሰብ ለውጥና ግራ መጋባት ስሜት፣ ብስጭትም ልክ እንደዚሁ በትንሽ በትልቁ በሚጠቅመውም በማይጠቅመውም ሁልጊዜ የምበሳጭ ከሆነ የቫይታሚን B1 እጥረት አለብኝ ማለት ነው። ሌሎቻችሁም እንደዛው። የድድ መድማትና የጥርስ መቦርቦር፣ የከንፈር መሰነጣጠቅ። አሁን ከንፈራችን ብዙ ጊዜ ክረምት ላይ ነው፣ ክረምት ላይ ብርድ ምናምን ስለሚኖር በክረምት ከንፈር ይሰነጣጠቃል ይባላል። ነገር ግን የቫይታሚን B1 እጥረት ካለብኝ ክረምት የሚሆን በጋ ሁልጊዜ ከንፈሬ የሚሰነጣጠቅ ከሆነ ወይም ከንፈራቸው የሚሰነጣጠቅ ከሆነ የቫይታሚን B1 እጥረት አለባችሁ ወይም አለብኝ ማለት ነው። የሆድ ድርቀት ሊያስከትል ይችላል። በቀን የምንወስደው መጠን፣ በቀን መውሰድ የሚመከረው መጠን ለአዋቂ ሰው እስከ 30 ሚሊ ግራም ነው። ከ30 ሚሊ ግራም በላይ ስንወስድ በሽንት መልኩ ሊወገድ ይችላል ይላል። አስተያየት ካላችሁ comment ላይ ጻፉልኝ። አመሰግናለሁ። ሰላም አለይኩም።